ጤና ይስጥልኝ፣ እንደምሰነበታችሁ። ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የሚያቀርብላችሁ ሳምንታዊው ነገረ ነዋይ ፕሮግራማችን ነው። በዛሬ ዝግጅታችን የገንዘብ የዋጋ ግሽበት ወይም ደግሞ የገንዘብ የመግዛት አቅም መቀነስ inflation ዙሪያ ሰፋ ያለ ዝግጅት ይኖረናል። ማርታ ገብረ ዮሐንስ ፕሮግራም በማስተዋወቅ አብሬያችሁ ቆያለሁ። መልካም ቆይታ። የገንዘብ የዋጋ ግሽበት ወይም ደግሞ የገንዘብ የመግዛት አቅም መቀነስ inflation በእያንዳንዱ ዜጋ ላይ የራሱ የሆነ ተጽዕኖ አለው። በሀገራችን ደግሞ አብዛኛው የምርቶቻችን ግብአቶች ከተለያዩ ሀገራት ነው የምናገኘው። ታዲያ ይህ የገንዘብ የመግዛት አቅም መቀነስ አምርተው ወደ ተለያዩ ሀገራት ምርቶቻቸው በሚልኩ ዜጎች ላይ የሚያደርጉት የዋጋ ጭማሪ በዓለም ገበያ ላይ ተወዳዳሪ እንዳይሆኑ ያደርጋል። የዛሬ ዝግጅታችን እንግዲህ inflation ወይም ደግሞ የገንዘብ የመግዛት አቅም መቀነስ ምን ማለት ነው በሚሉ ዙሪያ ከተለያዩ የማህበረሰብ ክፍሎችና ከባለሙያዎች ጋር ቆይታ አድርገን ነበር። የሰጡን ምላሽ አብረን እንከታተል።
የተቀጠርኩት 1963 ዓመተ ምህረት ከ high school እንደወጣ ደብረ ዘይት የቀድሞ የኢትዮጵያ ንጉሠ ነገሥት መንግስት አየር ኃይል ይባል የነበረው ስመጥር የሆነ አየር ኃይል ነበረን። እሱ ውስጥ በአውሮፕላን ቴክኒሻንነት ተቀጠርኩኝ። ያው
ስራ የተቀጠርኩት እዚህ አዲስ አበባ ነው 1974 ነሐሴ መጨረሻ ላይ እና ከዛ ያው ወደ ደሴ ሄድኩ። ከዛ ባህር ዳር፣ አሁን ጎንደር ነው የምኖረው።
ያኔ ሲቀጠሩ ምን ያህል ነበር የሚከፈሉት?
285 ብር።
እንደው በዛ በ285 ብር ምን ያደርጉበት ነበር?
ያው በወር በቅቶኝ ይኖር ነበረ። ያው እንዳሁኑ እንትን አልነበረም። ያን ጊዜ ሻይ 15 ሳንቲም፣ ዳቦ 5 ሳንቲም፣ 10 ሳንቲም ነበር። ምግብ 1 ብር፣ ቀይ ወጥ 2 ብር፣ 3 ብር ክትፎ ነው የነበረው።
ባንክ ደብተር ከፍተን account እንትን saving account ሁሉ ነበረን። ማለት ስራ እንዳለው ሰው እንደ ደሞዝተኛ ነው የምንታየው እንጂ እንደ ተማሪ አይደለም የምንታየው። ግን ደሞዛችን 78 ብር ነው። ግን የምንገዛበት የመግዛት አቅሙ ቀላል አልነበረም።
ከአባቶቻችን ወይም በአካባቢያችን ካሉ በእድሜ ጠና ያሉ ሰዎች ጋር በፊት በእነሱ ጊዜ የነበረውና አሁን ያለውን ሁኔታ ሲያወጉን እጅግ በጣም የሚያስደንቁ ነገሮችን እንሰማለን። ለምሳሌ በ5 ብር አንድ በግ ገዝቶ ቆዳውን 5 ብር መሸጥ ስጋውን በነፃ እንደ መብላት ማለት ነው። በ10 ብር ኩንታል ሙሉ ጤፍ መሸመት፣ እንደዚሁም በ10 ሳንቲም 10 እንቁላሎችን መግዛት ይችሉ ነበር። አሁን ያለው ሁኔታ ደግሞ በአንጻሩነት ስንመለከት ከጎዳና ላይ አንድ የተቀቀለ በቆሎ ብንገዛ በ9 ብር፣ እንቁላል ከ4 ብር በላይ፣ ምሳ መመገብ ብንፈልግ ዝቅተኛው 25 ብር እንገዛለን።
የሀገራችን የብር ምንዛሬ ብንመለከት ከሌሎች ዓለም አቀፍ ገንዘቦች አኳያ ሲታይ በአፄ ኃይለሥላሴ ዘመነ መንግስት 1 ዶላር በ1 ብር ሲመነዘር፣ በደርግ የመጀመሪያ የስልጣን ዘመናት 1 ዶላር በ2 ብር እንዲሁም ከ20 ዓመት በፊት 1 ዶላር 7 ብር ሲመነዘር ነበር። ዘንድሮ ደግሞ በባንኮቻችን 1 ዶላር ከ27 ብር ዋጋ በላይ እየተመነዘረ ይገኛል። ይህ የገንዘብ ዋጋ ግሽበት ወይም የገንዘብ የመግዛት አቅም መቀነስ inflation ይባላል።
በዛ ቢባል ማለት በ20 ብር 15 ብር ሁለት ክፍል ሶስት ክፍል ቤት ይከራያል። ሆቴልም ቢገባ መካከለኛ ደረጃ ምግብ ለምሳሌ የፍስክ ለመብላት እስከ 5 ብር ቆንጆ ምግብ ይበላል። ጥሩ ምግብ የተባለ 5 ብር ነው። ለምሳሌ ደብረ ዘይት ራስ ሆቴል እንግዲህ ትልቁ ሆቴል ራስ ሆቴል ነበር። እኔ ደብረ ዘይት በነበርኩበት ጊዜ አልጋው 7 ብር፣ ጥሩ አልጋ double bed ሆኖ ጠዋት ቁርስ እንቁላል ፍርፍር ዳቦ ከቅቤ ጋር ነበረው በ7 ብር ማለት ነው። በዛ ደረጃ እንግዲህ የእኛ 78 ብር አቅም ነበረው። ብሩ ደግሞ የኢትዮጵያ ዶላር ነበር የሚባለው። አሁን በእንግሊዝኛው ሲጠራ Ethiopian dollar እየተባለ ነው። እና 1 ዶላር በ2 የኢትዮጵያ ብር ከ10 ሳንቲም እና 2 የኢትዮጵያ ብር ከ20 ሳንቲም ይመነዘር የነበረው አስታውሳለሁ።
እሱ ላይ እኔ ቤት ላይ ብዙ ትውስታ የለኝም። ግን ቤት ያው 8 ብር ምናምን ነው የምትከራየው እዚህ ሁለት ክፍል ሶስት ክፍል ቤት። አሁን እንግዲህ ያ ነገር የለም። አሁን በጣም በሚዘገንን ሁኔታ ነው። ከክፍለ ሀገር መጥቼ እዚህ ሳርፍ ወንድሜ ቤት 3500 ብር ነው የሚከፍለው እና ሁለት ክፍል ነች። ሰራተኛ 1000 ብር ነው። አንድ ልጅ ነው ያለው። እንግዲህ ሁለቱም ስራ ይሄዳሉ። እና እንግዲህ ኑሮ ያው
Even እኮ 1 ሳንቲም የምትባል ነበረች ያን ጊዜ፣ 1 ሳንቲም። በተለይ አስመራ ለስራ ስንሄድ፣ ለትምህርት ስንሄድ ትንሽ ልዩነት ነበረው በአስመራና በአዲስ አበባ መካከል። አሁን የአስመራው ከአዲስ አበባ ይሻል ነበር ኑሮ ውድነቱ በዛን ጊዜ። አንዷ ሳንቲም፣ እቺ 1 ሳንቲም የምትባለዋ ከረሜላ፣ ማስቲካ፣ እንደ የሻይ ቅመም ትንሽ ነገሮች ይገዛባት ነበር በአንዷ ሳንቲም። 5 ሳንቲም ደግሞ እንደ አሁን 1 ብር ወይም ደግሞ ከዛ በላይ ይገዛ ነበር። እና አሁን በዚህ ገንዘብ እኔ አሁን 100 ብር ይዤ ብወጣ፣ እኔ አሁን 100 ብር ብመነዝር እውነት ለመናገር ምንድን ነው የሚደረግበት? አንድ ክትፎ special የተባለ ምን የተባለ የተለያየ ስም የተሰጠው 200 ብር ደርሷል። እንግዲህ የዛን ጊዜ የኔን የ3 ወር ደሞዜን ለአንድ ክትፎ ከፍላለሁ ማለት ነው። የ3 ወር ደሞዜን ለአሁኑ አንድ ክትፎ። እና እንዲህ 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 እያለ የት ሊደርስ እንደሆነ አላቅም። ጭማሪው ራሱ አጨማመሩ ራሱ በደመ ነፍስ ይመስለኛል። አንዳንድ ሰው ልክ ማታ አስቦ አድሮ ጠዋት ይህን ያህል መጨመር አለብኝ የሚል።
ግን የዋጋ ንረት ስንል በተወሰነ ጊዜ ውስጥ የዋጋ ቀጣይነት ባለው ሁኔታ መጨመር ነው። ለተወሰኑ ሸቀጦች ወይም አገልግሎቶች በተወሰነ ጊዜ በአማካኝ ዋጋቸው ቀጣይነት ባለው ሁኔታ የሚጨምር በሚሆንበት ሰዓት ያንን የዋጋ ንረት ተከስቷል እንላለን። ያንን የዋጋ ንረት የምናወዳደረው base year ከምንለው ወይም ደግሞ የመነሻ ዓመት የምንለው ጊዜ ይወሰዳል። ያ የመነሻ ዓመት የምንለው ኢኮኖሚው በተረጋጋ ሁኔታ ባለበት ጊዜ ውስጥ ነው። ዝም ብሎ ሁሉንም ዓመታቶች የመነሻ ዓመት ወይም base year ልንላቸው አንችልም። መነሻ ዓመቱን እንይዝና ከዛ መነሻ ዓመት ኢኮኖሚው በተረጋጋ በጥሩ ሁኔታ ባለበት ሰዓት የነበሩ ዋጋ አሁን ካለው ጋራ ምን ያህል ጨምሯል ብለን ስናየው ሁልጊዜም የሚጨምር ከሆነ እና ደግሞ እሱ ቀጣይነት ያለው continuous የሆነ በ average በአማካኝ የሚጨምር ሲሆን የዋጋ ንረት ወይም ደግሞ inflation ተከስቷል ብለን እንወስደዋለን።
ከዚህ የምንመለከተው የሀገራችን ገንዘብ ዋጋና የመግዛት አቅም ከጊዜ ወደ ጊዜ እጅግ እየወረደ እንደመጣ ነው።
እንግዲህ እኔ አሁን የምኖረው ጎንደር ነው። ግን 77 70 ዓመተ ምህረት 71 ጤፍ ተወደደ እየተባለ በቀበሌ አሁን እዚህ 70 ብር ነበር የሚመጣው ከጎጃም ቀበሌ እንትን የሚለው የሚያከፋፍለው። ስኳር ብር ከ5፣ መኮረኒም እንደዚሁ። እና አሁን ደግሞ ያው 2000 ብር ምናምን ነው ጤፍ። እና ዳቦ 10 ሳንቲም በሰልፍ ትገዛለህ። አሁን ያ 10 ሳንቲም ሸጥ አሁን 5 ብርም አይገኝም። 2 ብር፣ ብር ከ50 የሚሸጠው ዳቦ እንዲህ በእጅ ብትጨምቃት ምንም እንትና ሶፍት የሶፍት ወረቀት ያህል እንደዚህ አንድ ጊዜ የምትጠቀማት ሶፍት የለችም፣ እሷን ነው የምታህለው። እና አሁን life artificial ነው።
ስኳር ነው ለምሳሌ አሁን ተወደደ ተብሎ ግማሽ ኪሎ 20 ሳንቲም እንደነበር አውቃለሁኝ። ግማሽ ኪሎ እቺ የሯጩ የአበበ ቢቂላ ምስል ያለባት ላስቲክ በግማሽ በግማሽ ኪሎ bag ታሽጋ እሷ ግማሽ ኪሎ 20 ሳንቲም እየተሸጠች እየተሸጠች ከዚህ በኋላ 40 ሳንቲም ነው ምናምን ገባ። ከ40 60 ሳንቲም ሲገባ ተወደደ ተባለ። እንግዲህ ከ20 ሳንቲም 40፣ ከ40 60 ሳንቲም፣ ግን በ60 ሳንቲም ብዙ ጊዜ ነው የቆየው። እና 40 ሳንቲም ደርሶ ህብረተሰብ በቃ በጣም መነጋገሪያ ሆነ። እንዴት ከ20 ሳንቲም 40 ሳንቲም ገባ ስኳር?
የነገሮችን የዋጋቸው ወይም ደግሞ ቁጥራዊ ሂደታቸውን ስናየው የጨመሩ ይመስላሉ። ለምሳሌ የአንድ ሰው ደሞዙ 10 ነበረ፣ 1000 ይደርሳል። የአንድ ጤፍ ዋጋ ደግሞ 20 ነበረ፣ 2000 ይደርሳል። በ actual ነገሮቹ ላይ ስናየው ምንም የተጨመረ ነገር የለም። ኑሮ ተወደደ የምንለው ትላንትና ሰውየው ይበላ ከነበረበት፣ ይኖር ከነበረበት፣ ይደሰትበት ከነበረበት ሁኔታ ላይ ዝቅ ሲል በ actual ወይም ደግሞ በ real በእውነተኛ ማንነቱ ስንለካው ኑሮ ተወደደ እንላለን እንጂ የግድ ዋጋ ብቻ ስለጨመረ ኑሮ ተወዷል ማለት አይደለም። በእርግጥ የዋጋ መጨመር ኑሮ ውድነትን ያመጣል። ይሄ ዋናው የኢኮኖሚው ትልቁ ችግር ነው።
ከማዕከላዊ ስታቲስቲክስ ኤጀንሲ በተገኘው መረጃ መሰረት የ2010 ዓ.ም የሰኔ ወር የዋጋ ግሽበት 14.7% ደርሶ ነበር። ይህም በተመሳሳይ ዓመት ካለፈው ወር ጋር ሲነጻጸር የ1% ጭማሪ አሳይቷል። ላለፉት አስርት ዓመታት የዋጋ ግሽበቱ ከዓመት ዓመት እየጨመረ መሄዱ ሰርቶ ሸምቶ ለሚኖር ማህበረሰብ ግልጽና መፍትሄ የታጣለት ጉዳይ ነው።
ብዙ ምክንያቶች ናቸው የሚነሱበት፣ ግን ብዙ ሰዎች የሚስማሙት አንድ ሶስት አራት ነገሮችን ያስቀምጣሉ። አንደኛው የፍላጎት መጨመር ወይም ደግሞ እነሱ የሚሉት demand pulls ፍላጎት። ፍላጎት ስንል ደግሞ just ፍላጎት አይደለም፣ የመግዛት አቅማችን የተጨመረበት ሂደት ማለት ነው demand የምንለው እንጂ want የምንለው ወይም ደግሞ ስለፈለግነው አይደለም። የመግዛት አቅም ያላቸው ሰዎች አንድን እቃ ወይም ሸቀጥ በብዛት ፍላጎት ሲያሳዩ እሱ demand pull ወይም ደግሞ የፍላጎት ስበት እንለዋለን። ፍላጎቱ ራሱን የሳበው ያንን ፍላጎት ሰዎች ሊገዙ ፍላጎት እያላቸው የቀረበው የሸቀጥ መጠን ግን መግዛት አቅም ካላቸው ሰዎች ጋር በማይወዳደርበት ሰዓት ያ ወደ ውድድር ይገባና ከነበረው ዋጋ ላይ ተጨማሪ ዋጋ እየጨመሩ የመግዛት ሂደትን ያመጣሉ። አንደኛው ምክንያት ነው። ሁለተኛውና ዋነኛው የሚባለው ደግሞ የማምረቻ ዋጋዎች መጨመር ወይም ደግሞ cost push የምንለው ነው። ይሄ ደግሞ ዋጋዎች ናቸው የሚገፉት የአንድን የኢኮኖሚ commodity ወይም ሸቀጥ ለማምረት በምናደርገው ሂደት ውስጥ ብዙ ነገሮች ናቸው በውስጡ የሚያልፉት። ጉልበት አለ፣ ገንዘብ አለ፣ ራሱ ግብአቶች አሉ። እነዚህ ግብአቶች በተለያየ ምክንያት በሚጨምሩበት ሰዓት በመጨረሻ የወጣው ምርት ደግሞ እሱም ዋጋውን ጨምሮ ነው የሚሄደውና ይሄኛው ሌላኛው ምክንያት ነው። ሶስተኛውና ብዙ ጊዜ የማይፈለገው ደግሞ መንግስት በራሱ ጊዜ ገንዘብ በሚያትምበት ሰዓት ወይም ደግሞ printing of money የሚባለው ነው። ይሄ በተለያየ ምክንያት መንግስት ገንዘቦችን ወይም ኖቶችን ያትማል። በተለይ የፖለቲካ pressure ወይም ጫና ሲያድርበት፣ ሰራተኛ ብዙ ሳይኖር ሲቀር ለጊዜው ጩኸቱን ያስቆመ ይመስለውና ገንዘቦች የሚታተሙበት ሁኔታ አለ። እነዚህ ሶስት ዋና ዋና ምክንያቶች የምንላቸው ናቸው በኢኮኖሚ ውስጥ የዋጋ ንረት ወይም inflation እንዲከሰት ያደርጋሉ ተብለው የሚታሰብባቸው። ሌሎቹ በዚህ ውስጥ የሚገቡ ናቸው። የህዝብ ብዛት መጨመር፣ የምርታማነት ዝቅተኛ መሆን፣ የጎረቤት ሀገራቶች ኢኮኖሚ እንቅስቃሴ፣ ይሄ black market የምንላቸው እንደዚሁ ለዚህ ምክንያቶች ናቸው። ግን ቅድም በጠቀስኳቸው ሶስት ነገሮች ላይ ተካተው የሚመጡ ናቸው። አንዱ በሌላ ውስጥ እያካተትን ልናያቸው የምንችሉ ምክንያቶች ናቸው እነዚህን ዋጋ ንረትን እንዲመጣ የሚያደርጉት ማለት ነው።
በአጠቃላይ በሀገራችን ብቻ ሳይሆን በመላው ዓለም ይህ የገንዘብ የመግዛት አቅም መቀነስ በእጅጉ የሚስተዋልና ትልቁ የዓለማችን መንግስታትና ሕዝቦቻቸው ኢኮኖሚያዊ ተጽዕኖ እየሆነ መምጣቱ ነው። እንደውም ይህ የገንዘብ የመግዛት አቅም መቀነስ በዜጎች የኑሮ ውድነት በመፈጠሩ ምክንያት በአንዳንድ ሀገራት መንግስታትና ሕዝቦቻቸው መካከል ዋነኛው የግጭት መነሻ እንደሆነ መረጃዎች ያሳያሉ።
ቅድም እንዳልነው economic የሆኑት ነገሮች ቅድም በጠቀስናቸው ሶስት ምክንያቶች የሚመጣ ነው። ይሄ የዋጋ ንረቱ እየጨመረ በሚመጣበት ሰዓት የሚከሰት ነው። አንዳንድ ደግሞ political የሆኑ ችግሮችም አብረው ሊመጡ ይችላሉ። የዋጋ ንረት በመምጣቱ አገሮች የተረበሹበት ሁኔታ አለ። ለምሳሌ ዚምባብዌን ብንወስድ ብዙ ጊዜ የተቸገረችበት ሁኔታ ነው። አሁን በተወሰነ መልኩ ትንሽ ተረጋግቶ ይሆናል እንጂ አንድ ዕቃ ለመግዛት ሻንጣ ሙሉ ረብጣ ዶላሮቹ ወይም ደግሞ የዚምባብዌ ዶላሮችን መያዝና መሸከም ያስፈልጋል። ከመገዛዛት ወይም ደግሞ ገንዘብ ከሚሰጠው value ውጪ እየሆኑ ነው ያሉት። ድሮ ገንዘብ በቀላሉ transact እናደርግበታለን ወይም እንቀያየርበታለን ከምንለው በላይ እየተሸከሙ እንዲሄዱ አስገድዷቸዋል። በአገሪቱ በህዝቡ ላይ ደግሞ የኑሮ ውድነትን የኑሮ ጫናን ፈጥሮበታል። ህዝቡ ደግሞ የኑሮ ጫና ሲመጣበት በመንግስት ላይ ተጽዕኖ ያሳድራል፣ ይነሳል፣ ተቃውሞ ያቀርባል። ቅድም እንዳልኩት የራሱ ሽክርክሪት ሂደቶች አሉት። ገንዘብ ህዝቡ ኑሮውን ለማሻሻል ብዙ ይጥራል። በስራ ላይ ያሉ የህብረተሰብ ክፍሎች ስራ ላይ ያሉ በማህበራቸው አማካኝነት ደሞዝ ካልተጨመረልን ይላሉ። መንግስትም ተጽዕኖ ያሳድሩበታል። መንግስት ደሞዝ ጨመርኩ ሲል ሌላኛው አካል ደግሞ ሸቀጦቹ ላይ ይጨምራል። ይሄ በራሱ እየተሽከረከረ ኢኮኖሚውን ከሚፈለገው በላይ የዋጋ ንረት ያመጣና መስራት መኖር ካለበት ውጪ ይሆንና ህብረተሰቡ መኖር ሲያቅተው መልሶ መንግስት ላይ ይጮሃል። የማይወጡበት ጣጣ ውስጥ ይከታቸዋል። ይሄ happen አድርጓል። Even ባደጉ ሀገራቶች ውስጥም እነ ጀርመንም እንዲህ ያለ ተጽዕኖ ደርሶባቸው ያውቃል። ሁኔታዎችን ግን በጊዜና በሰዓቱ በማጥናት በመረዳት ማስተካከያዎችን ወስደዋል። የእነ ዚምባብዌ ግን ትንሽ ባስ ያለ ሁኔታዎች ነው የተፈጠረው።
የገንዘብ የመግዛት አቅም መቀነስ የተለያየ ደረጃዎች ቢኖሩትም በዓለማችን እስካሁን ሁለት አስከፊ የገንዘብ የመግዛት አቅም መቀነስ የታየባቸው አገራት አሉ። ጀርመን በ1923 እንደ አውሮፓውያን አቆጣጠር በወር እስከ 2500% የዋጋ ንረት የታየባት ስትሆን፣ በአፍሪካ ደግሞ ዚምባብዌ የገንዘቧ የመግዛት አቅም እጅግ ከሚገባው በላይ በመቀነሱ ምክንያት አንድን ዕቃ ለመግዛት በፌስታል ሙሉ ገንዘብ ይዘው ገበያ ቢሄዱም መግዛት ስለማይችሉ 1 ትሪሊዮን የዚምባብዌ ዶላር በአንድ ወረቀት የሀገሪቱ ብሔራዊ ባንክ ለማሳተም ተገዶ ነበር። የገንዘብ የመግዛት አቅም መቀነስ የተመጣጠነና ዝቅተኛ ከሆነ ለአንድ አገር ኢኮኖሚ መነቃቃት ከፍተኛ ሚና እንደሚጫወት ጥናቶች ያሳያሉ። በዚህ መርህ መሰረት ከ2 እስከ 3% በታች እንዳይሆን የሰለጠኑ ዓለም ሀገራት ማዕከላዊ ባንኮች የተለያየ የገንዘብ አስተዳደራዊ ፖሊሲ በመጠቀም በትጋት ይሰራሉ። ለምሳሌ በጃፓንና በዩኤስ አሜሪካ የገንዘብ የመግዛት አቅም መቀነስ ከ2% እንዳያንስ ማዕከላዊ ባንኮቹ ይሰራሉ።
ሁልጊዜም ቅድም አንተ እንዳልከው በ2ና በ3% ውስጥ ተቆጣጥሮ መኖር ከተቻለ እሰየው ነው። እሱ በብዙ ሀገራቶች ውስጥ የሚፈለገው level ነው። ካልተቻለም እስከ አንድ digit ድረስ መሄድ ብዙ ብዙ ላይሆን ይችላል። ግን alert ሆኖ መጠበቅ ያስፈልጋል። ከዛ በላይ ሲሄድ አገሪቷ ችግር ውስጥ እንዳለች ያሳያል። ያ ቅድም ያልነውን የህብረተሰቡን፣ የፖለቲካውን፣ ጠቅላላ የመኖር አለመኖር ሁኔታዎችን ወደ ጥያቄ ውስጥ የሚያመጣ ነገር ነው የሚሆነውና ያንን መቆጣጠር ያስፈልጋል።
ይህ የዋጋ ግሽበት ለእያንዳንዱ መልካም አጋጣሚ ሲሆን፣ ለአብዛኛው ግን የኑሮ ውድነት ጫና ይፈጥራል። ለምሳሌ አስቀድሞ በማቀድ ገንዘቡን በንብረት በተለይም በቤትና በመሬት ያከማቸ ሰው የጥሬ ገንዘቡ የመግዛት አቅም ቢቀንስም ንብረቱን በተሻለ ዋጋ በመሸጥ ተጠቃሚ መሆን ይችላል።
Inflation ን ማስቀረት ይቻላል ወይ? አይቻልም። ከ inflation ጋር አብሮ መኖር ነው ወይም ደግሞ ከዋጋ ንረት ጋር አብሮ መኖር ነው። እነሱ እንደሚሉት "living with inflation is wisdom" ነው የሚሉት ወይም like ጥበብ ነው። አብሮ መኖር ይቻላል፣ መኖር ይቻላል በኢኮኖሚ ውስጥ። በዛ ውስጥ በሚፈጠር inflation ኑ በሚፈጥረው ነገር ውስጥ ግን ግለሰቦች ይጠቀማሉ አይጠቀሙም? አዎ፣ የሚጠቀሙ ግለሰቦች አሉ። ለምሳሌ ቅድም አንተ እንዳልከው ብር ዛሬ ላይ የተበደረ ሰው ዋጋ እየጨመረ ከሄደ የብር ዋጋ እየቀነሰ ነው። እሱ ነገ ሲከፍል በእውነተኛ ማንነቱ የሚከፍለው ዛሬ ላይ ከተበደረው ያነሰ ስለሚሆን ይጠቀማል። ይሄ ኢኮኖሚ ውስጥ ጥቅም የለውም፣ ለግለሰቡ ነው ጥቅም ያለው። ይሄ ቆጣቢዎችን ይጎዳል። ለምሳሌ አንድ ሰው ዛሬ ላይ የቆጠበ 1,000 ብር ዛሬ ቢያስቀምጥ እና interest rate ኡ 7 ወይም 8 ቢሆን ከሆነ ዓመት በኋላ በ8% ጨምሮለት 1,000 ሲደመር የሆነ ብር አለኝ ብሎ ነው የሚያስበው። ግን በዋጋ ንረቱ ምክንያት የዋጋ ንረቱ እንበልና 10% ቢሆን ሰውየው በእውነተኛ የኢኮኖሚ አገላለጽ 2% ከስሯል ማለት ነው። እሱ እያገኘ ያለው 1,000 ብር አስቀምጦ 8% ነው። የብር የመግዛት አቅም ግን በ10% ዝቅ ብሏል። ስለዚህ 8% interest ኡ ሸፍኖለታል፣ 2% ኡን እየከሰረ ነው ያለው። ስለዚህ እሱን የሚያውቁ ሰዎች ወደ ቁጠባ አይሄዱም። ቁጠባ ከሌለ ደግሞ ኢንቨስትመንት ሊመጣ አይችልም። ስለዚህ ግለሰቦችን በተወሰነ መልክ የመጥቀም እድል ይኖረው ይሆናል እንጂ የዋጋ ንረት ኢኮኖሚውን በጠቅላላ የመጥቀም ነገር ብዙ የለውም።
የኑሮ ውድነቱ አለመመጣጠን መጣ። እንግዲህ እኔ እስከማውቀው ከ80ዎቹ ውስጥ ወዲህ ባለው ጊዜ።
አመት ይሆነዋል እና ብዙ ጊዜ የማዘወትርባት ካፌ ናት። ከጠጣው በኋላ ሂሳብ ስል ከ10 ብር 2 ብር ቆርጦ 8 ብር መለሱልኝ። እንዴ 8 ብር መቼ ነው 8 ብር የገባው? ለስላሳ ደግሞ እንዴት ነው ምናምን አልኩኝ።
አይ አሁን ሰሞኑን ነው። አላበዛችሁም እንዴ? ፈጠናችሁ፣ በጣም ፈጠናችሁ፣ መጨመር ላይ በጣም ትፈጥናላችሁ። እና ሩጫ ነው እንዴ? ጭማሪ ሲባል ሁሌ ሁሌ ሩጫ ነው እንዴ? እንዴት ነው አልኳቸው። አይ ብቻ ተጨቃጨቅን ብዙ። ከዛ እኛም እኮ እየተጨመረብን ተቸገርን። ምን ያህል ተጨምሮባችሁ ነው? በሳጥን 2 ብር ተጨመረብን አለ። በሳጥን 2 ብር ስለተጨመረብን ነው። እንግዲህ እሱ ሳያስብ ያወጣው ነገር ነው ይመስለኛል። ሳያስበው እንዴ እናንተ በሳጥን 2 ብር ተጨምሮባችሁ ነው፣ እኔ እኮ በጠርሙስ 2 ብር ጨምራችሁብኛል። እስቲ አስበው እስቲ እናንተ በሳጥን 2 ብር ጨመረባችሁ፣ እኔ ግን በአንድ ለስላሳ ጠርሙስ 2 ብር ነው ጨመራችሁት። ይሄ እንደው ስታስቡት እንደው ትንሽ እንደው ለአእምሮ እንኳን አይከብዳችሁም እንዴ? ነፃ ገበያ እስከሆነ ድረስ መብቴ እኮ ነው። እንዴት ነፃ ገበያ ነው? አልሰማህም? አታውቅም? ነፃ ገበያ እኮ ነው እንዴ? Okay ነፃ ገበያ ነው፣ ነፃ ገበያ ነው። ያ ደግሞ ወደ ነፃ ዝርፊያ ገባ። አሁን ነፃ ገበያው ነፃ ዝርፊያ፣ በቃ በቀጥታ ነፃ ዝርፊያ ነው።
በኢትዮጵያ ውስጥ በጣም አስጊም ባይባል አስጊ የሆኑ ዋጋ ንረቶች አሉ። በተለያዩ ጊዜ የተለያዩ ቁጥሮች የሚያሳዩን አንዳንድ ጊዜ ከአንድ digit በላይ የዋጋ ንረት የታየባቸው ሂደቶች አሉ። 13%፣ አልፎ አልፎ በአንዳንድ ጥናቶች 18%ም የተደረሰበት ሂደቶች አሉ። እንግዲህ እንደ አጥኚዎቹ ይለያያል። በተረጋገጠው በተማመነበት ሂደትም ቢሆን ያለው ነገር የዋጋ ንረቱ ለኢትዮጵያ ኢኮኖሚ አስጊ ነው። ያ እንዳይሆን እንግዲህ ቅድም እንዳልኩት የሚመለከተው የመንግስት አካል ሙያተኞችም ለዚህ መፍትሄ የሚሆኑ ነገሮች ማስቀመጥ ያስፈልጋል።
ይሄ ለዚህ የሆነ አይነት mechanism በቃ መጨመር ለምሳሌ አሁን ቤት ራሱ አሁን የጎረቤት ሀገሮች ብዙ ነገር እንግዲህ ሰው ከጎረቤቱ ነው የሚማረው። እነ ግብፅ እነ ኡጋንዳ እንደዚህ የመሳሰሉ የጎረቤት ሀገሮቻችን አሉ። ክራይ even ቤት ክራይ እንኳን ለመጨመር አንድ አከራይ ከፈለገ የመንግስት የሚመለከተውን ክፍል አስፈቅዶ ወይም ደግሞ ህጋዊ አካሄድ አለው የሚባል ነገር እንሰማለን። በቃ መጨመር ስትፈልግ የሚያስጨምር ሁኔታ መኖሩን አሳማኝ ሁኔታ መኖሩን አስረድተህ ተፈቅዶልህ እንደምትጨምር፣ ዝም ብለህ እንደው ብድግ ብለህ ተነስተህ ጨምሬያለሁ ይሄን ያህል ጨምሬያለሁ ይሄን ያህል የሚባልበት ይሄ አሁን አንድ አይነት መበጀት የሚገባው ስርዓት በቃ መቋጠሪያ የሌለው ነገር ስለሆነ ነው እንጂ አይሆንም፣ እንደዚህ አይሆንም ነበር።
ዋጋ ንረት እንዳይከሰት ማድረግ አይቻልም፣ መቆጣጠር ነው የሚያስፈልገው። ቅድም እንዳልኩት ሂደቶች አሉ። ሂደቶቹ ሁሌም ወደ ላይ እየጨመሩ ነው የሚሄዱት። አንዱ በሌላኛው ይጨምራል። እዚህ ውስጥ ያለው አስቸጋሪው ነገር ምንድን ነው? ነገሮች ሲጨምሩና ሲቀንሱ ተነጋግረው አይደለም። አንድ ቦታ ላይ ቅድም እንዳልኩት አንዱ መነሻ ያልነው ለምሳሌ cost push ያልነው የማምረቻ መሳሪያዎች ወይም የግብዓት ዋጋ ሲጨምር፣ ለምሳሌ ጉልበት ሰራተኞች በማህበራቸው አማካኝነት መንግስትን አስገድደውም ተደራድረውም ዋጋ ሊጨምሩት ይችላሉ። እነሱ ደሞዝ ማስጨመራቸውን ነው የሚያዩት እንጂ ሌላኛውን ችግር አያዩትም። የእነሱ ደሞዝ ተጨምሯል፣ ሌላኛው ህብረተሰብ ላይ ደግሞ ደሞዝ ተጨምሯል ይልና ሌላኛው ሸቀጥ አምራች ወይም ሸቀጥ ሻጩ ደግሞ ያለምንም ምክንያት ዋጋውን ላይ ይጨምረዋል። አንዱ ከሌላ ጋር ተነጋግሮ ስለማይሄድ ሂደቶቹ ውስብስብ የማለት ነገር አላቸው። ስለዚህ መንግስት ምንና መቼ ነው የሚሄዱት፣ እንዴት ነው እየሄደው ያለሁት የሚለውና በገበያ ውስጥ ያለውን የገንዘብ መጠን መቆጣጠር ያስፈልጋል። የተለያዩ የመቆጣጠሪያ መንገዶች አሉት። በዛ በ interest ሊሆን ይችላል፣ ቦንዶችን በመልቀቅ ሊሆን ይችላል፣ ገንዘብን መልሶ በመግዛት ሊሆን ይችላል፣ inject በማድረግ ገንዘብን በመልቀቅ ሊሆን ይችላል። ያንን መቆጣጠር መከታተል ያስፈልጋል። ዋናው ነገር ያንን በቅርበት የሚያጠና በቅርበት የሚከታተል አካል እንዲኖር እንዲያይ አስፈላጊውንና ትክክለኛውን መፍትሄ በጊዜውና በሰዓቱ ማስቀመጥ፣ ችግሮቹም ከመጡ ችግሮቹን ችግሩ ተጠቂ እንዲያውቀው እንዲሸከመው ማድረግም አስፈላጊ ነው።
በአጠቃላይ ሀገራት ገንዘባቸው የመግዛት አቅም ሲቀንስ በሀገራዊ ግዙፍ ፕሮጀክቶቻቸውና በእያንዳንዱ ዜጋ ኑሮ ላይ ከፍተኛ የሆነ ኢኮኖሚያዊ ጫና ይፈጥራል። ለምሳሌ የገንዘብ የመግዛት አቅም ሲቀንስ የዜጎች የመግዛት አቅም በእጅጉ ይቀንሳል። በዚህ ምክንያት የንግድ ተቋማት የሚያቀርቡት ምርትና አገልግሎት ሽያጭ ይቀንሳል። ይህ ደግሞ የንግድ ተቋማቱ ገቢያቸው እንዲቀንስና ወጪያቸውን መሸፈን እንዲያቅታቸው ያደርጋል። እንዲህ ሲቀጥል የንግድ ተቋማቱ በኪሳራ ይዘጋሉ። በእነዚህ ተቋማት ተቀጥረው ሲሰሩ የነበሩ ዜጎችም ስራ አጥ ይሆናሉ። ይህ በድምር ሀገራዊ ኢኮኖሚያዊ ጫና ያመጣል። በተለይ እንደኛ ሀገር የመሳሰሉ አብዛኛው የምርቶቻቸውን ግብዓት ከውጭ በሚመጣ ግብዓት በሚያመርቱ ሀገራት የገንዘብ የመግዛት አቅም መቀነስ ከፍተኛ የሆነ ኢኮኖሚያዊ ጫና በዜጎቻቸው ብቻ ሳይሆን የሚፈጥረው አምርተው ወደ ውጭ የሚልኩት ምርት ላይም ከፍተኛ ዋጋ በመጨመር በዓለም ገበያ ተወዳዳሪ እንዳይሆኑ ያደርጋል።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬ ዝግጅታችን የገንዘብ የዋጋ ግሽበት ወይም ደግሞ የገንዘብ የመግዛት አቅም መቀነስ inflation ዙሪያ ሰፋ ያለ ዝግጅት ወደ እናንተ አደረስን። በሚቀጥለው ሳምንት ደግሞ ሌላ የፋይናንስ ንቃተ ህሊናን ሊያሳድግ የሚችል ዝግጅት ይዘን እንገናኛለን። እስከዛው መልካም ሳምንት።